ሰላም ሰላም ጓደኞቼ፣ እንዴት ናችሁ? ናኦም ነኝ። እንግዲህ ዛሬ ባለፈው በተለቀቀው tool ላይ tutorial አንድ ሁለት ስልክ መስራት ስላለብኝ ያንን ልሰራ ነው የመጣሁት። ለዛሬ እንግዲህ ከኢንፊኒክስ ነው የጀመርኩት። በቀጣይ ደግሞ ሌላ ሌላ tool ኦችን መስራት እንችላለን ማለት ነው። በሌላ ሞዴል ስልኮች እሰራለሁ። ስለዚህ ይሄን ቪዲዮ ከመጀመራችሁ በፊት ለዚህ ቻናል አዲስ ናችሁ፣ ቻናሉ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። እንግዲህ የዛሬው ሀሳብ እና የዛሬው tutorial የሚሆነው Infinix Smart 5ን በአንዴ ምንም ሳንጨናነቅ ፓተርን ሪሙቭ እናደርግበታለን ማለት ነው። በ tool ኡ በቀላል መንገድ ሪሙቭ አደራረግ ነው ማሳያችሁ። So አሁንም በድጋሚ ለዚህ ቻናል አዲስ የሆናችሁ ቻናሉ like፣ share፣ subscribe አድርጉ። እንግዲህ እዚህ ጋር እንደምታዩት Infinix Smart 5 ስልክ ይዣለሁ። Infinix Smart 5 ነው እና ይሄንን ነው pattern unlock እናደርግበታለን ማለት ነው። ቀለል ባለ መንገድ unlock እናደርጋለን። እዚህ ጋር እንደምታዩት ይኸውና ስልኩ። ስለዚህ በጣም ቀለል ባለ መንገድ ነው የምናደርገው። Tool ኣችንን እንከፍተዋለን። Tool ኣችንን እንከፍተዋለን። Okay፣ እንደዚህ ከመጣልን በኋላ PC ላይ ኬብል መሰካታችንን አንረሳም። So ስልኩን switch off እናደርገዋለን። ስልኩን switch off አረገዋለሁ። እዚህ ጋር እንዘጋለው ማለት ነው። ስዊች ካረገልኝ በኋላ ኬብል አዘጋጃለሁ። እዚህ ጋር እንደምታዩት ኬብል አለኝ። ከዛ እዚህ option ኑ ላይ Infinix ብዬ መርጣለሁ። እዚህ ጋር Infinix፣ ከዛ factory reset ነው የምለው function ላይ። ከዛ በፊት ግን USB driver ሁሉም መጫን አለበት። ሁሉንም USB driver መጫን አለባችሁ ማለት ነው። ከዛ አንዴ button ኗን start ትላላችሁ። ከዛ እዚህ ኢንፊኒክሱ ላይ volume እነዚህ ሁለቱን minus እና plus ኡን በመያዝ ስልኩን መሰካት ትችላላችሁ። ስላልተመቸኝ እንዲህ ጠጋ አርጌ ነው የሚይዘው። Okay፣ እዚህ ጋር wait እስኪል ትጠብቃላችሁ። Wait ብሏል። ስለዚህ volume minus እና plus ን ይዘን ስልኩን መሰካት ነው ማለት ነው። ሰክቼዋለሁ። አንብቦታል፣ ጀምሯል። ቢሮሙ connected ይላል። ስልኩ እንግዲህ ያውና እዚህ ጋር አስቀምጬዋለሁ ማለት ነው። Formatting data ጨረሰ ማለት ነው። Okay አለኝ። በጣም best የሆነ tool ነው። በድጋሚ አሪፍ አሪፍ እንደዚህ የሞባይል tip ኦች እና አሪፍ አሪፍ tool ኦችን የማስተዋውቃችሁ ይሆናል። እኔ ናኦም እባላለሁ። ለዚህ ቻናል አዲስ ከሆናችሁ አሁንም በድጋሚ ቻናላችንን like፣ share፣ subscribe በማድረግ ቤተሰብ እንዲሆኑ በድጋሚ ጋብዛለሁ። በተጨማሪም ቴሌግራም ላይ ኦንላይን የሞባይል maintenance hardware ም software ም ስልጠና ስለምንሰጥ በመግባት መሰልጠን መማር ትችላላችሁ። እንግዲህ ለዚህ ቻናል በድጋሚ ደጋግመዋለሁ፣ subscribe በማድረግ ቤተሰብ እንድትሆኑ ነው የምደጋግመው። ቀጣይ በዚህ tool እንድሰራላችሁ የምትፈልጉትን የስልክ ሞዴል ቴሌግራም ላይ inbox ብትልኩልኝ tutorial ኡን አሳያችኋለሁ ማለት ነው። ስለዚህ ይሄን ይመስላል። ስልኬን ከፍቶልኛል። ምንም እንትን አልቆየም ማለት ነው። ያው አየር ላይ ነው የሚከፍተው። So ይሄን ይመስላል። ስልካችን ተከፍቷል ነው። ስለዚህ ይሄን ይመስል ነበር የዛሬው tutorial። በቀጣይ tutorial እስክንገናኝ ሰላማችሁ ብዝት ይበልልኝ እያልኩኝ አብሬያችሁ የነበርኩት ናኦም ነበርኩኝ። Bye bye፣ ቻው።